ሚካኤል ነው። ክቡር አባታችን መልአከ ገነት መምህር የዚህ ታላቅ ካቴድራል ዋና መምህር ሀብተ ወልድ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ የተከበሩ መምህራችን መምህር ብርሃኑ የዚሁ ካቴድራል የስብከተ ወንጌል ኃላፊ፣ በዝማሬ ያገለገልከን ወንድማችን እንዲሁም ባለ ክራሩ፣ አረጋውያን አባቶቻችን እንዲሁም እናቶቻችን እንዲሁም ወጣቶች፣ ሕፃናት ሁላችሁንም እላችኋለሁ በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር ይመስገን ብለን እንድናመሰግነው ፈቅዶና ወዶ የጠራን የሰበሰበን አምላካችን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። በምትኖረን ውስንና ጥቂት ደቂቃ ሚካኤል ነው በሚል ርዕስ እንነጋገራለን። ከዚያ በፊት ግን የያዝነው ሱባኤ የእመቤታችን የቅድስት ድንግል ማርያም ታላቅ ሱባኤ ነውና በእሷ ዙሪያ ላይ አንድ ያሬዳዊ ወረብ ማለት እፈልጋለሁ። ከዚያ ወደ ዕለቱ ታሪክ እንሄዳለን። መሰረተ ሕይወት ማርያም መሰረተ ሕይወት ማርያም ጥንተ መድኃኒት መሰረተ ሕይወት ማርያም መሰረተ ሕይወት ማርያም ጥንተ መድኃኒት ኪያኪ ዝፈ ጠረ ይትባረክ እግዚአብሔር ኪያኪ ዘፈ ጠረ ይትባረክ እግዚአብሔር። መሰረተ ሕይወት፣ የሕይወታችን መሰረት፣ የድህነታችን አዎ መነሻና መመኪያ የሆነች እመቤታችን አንቺ ለእኛ አንቺን የፈጠረና የሰጠ አምላክ ምስጋና ይድረሰው ነው የሚለው ቅዱስ ያሬድ። እስኪ አመስግኑት ቅዱስ ያሬድን።
እንግዲህ ቤተ ክርስቲያናችን የታሪክ ባለቤት ናት፣ የስርዓት ባለቤት ናት፣ የዶግማ ባለቤት ናት፣ የቀኖና ባለቤት ናት። ሶስት ምሰሶዎች የሚባሉ አሉ በቤተ ክርስቲያናችን የትርጓሜ አስተምህሮ፣ ሰባቱ ምስጢራተ ቤተ ክርስቲያን፣ አምስቱ አዕማደ ምስጢር፣ ዝቅ ሲል ደግሞ ሶስቱ ምሰሶዎች የሚባሉት ዶግማ፣ ቀኖና፣ ስርዓትና ትውፊት፣ እኒህ የቤተ ክርስቲያኗ ተቋም ናቸው፣ ምሰሶዎች ናቸው። ከዚህ አንዱ ስርዓቱ ላይ ዛሬ የደብረ ታቦር ዋዜማ ነው። በሌላ መልኩ ቅዱስ ሚካኤል ነው። በሌላ መልኩ የእመቤታችን የቅድስት ድንግል ማርያም መታሰቢያ የጾም ጊዜ ነው። በሌላ መልኩ ጾሙን የጾሙት ሐዋርያት ናቸውና ይህንን ጾም ከቆሙ ሳይቀመጡ፣ ከተዘረጉ ሳይታጠፉ ጾመው ጸልየው ለጥያቄያቸው መልስ ያገኙበት የሱባኤ ጊዜ ነውና የሁላችንም ጥያቄ አለ። ምናልባት ጥያቄው ሊለያይ ይችላል። አንድ የሚያደርገን ጉዳይ ግን የሀገርና የሃይማኖት ጉዳይ ነውና ጥያቄያችንን ተቀብሎ በሱባኤው ሀገራችን ሰላም እንዲያደርግልን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። እስኪ አመስግኑት ይህንን አምላክ ስለሚያደርግ ስለሚችል። ይህን ካልኳችሁ ወደ ዕለቱ ወንጌል ነው የምንሄደው። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ነዋ ሚካኤል አሐዱ እመላእክት እምቅዱሳን ቀደምት መጽአ ይርድአኒ አጽንዐኒ ወይቤለኒ። እዚህ ድረስ ይበቃዋል። ድጓው ሰላም ብሎ ነው የሚያመጣው። ሰላም ነው። ለኢትዮጵያም አሁን የሚያስፈልጋት ሰላም ነው አይደል እንዴ? ሰላም ነው። እዚህ ላይ ነው የምንነሳው። በነገራችን ላይ ድጓ፣ ጾመ ድጓ፣ ዝማሬ፣ መዋሥዕት፣ ምዕራፍ፣ እነዚህ አምስቱ የቅዱስ ያሬድ ድርሰቶች ከትልቁ ባህር ከመጽሐፍ ቅዱስ የተቀዱ ናቸው። ከብሉይ ኪዳን ከአዲስ ኪዳን የተቀዱ ናቸው። ለዚህም ነው ትንቢተ ዳንኤል ምዕራፍ 10 13 ላይ ስንሄድና ኅዳር 11 ቀን የቅዱስ ሚካኤል ዋዜማ ላይ የሚዘመረውን ሰላም ስናየው አንድ ነው። የመጣው ከምንድን ነው? ከብሉይ ኪዳንና ከአዲስ ኪዳን የተቀዳ ስለሆነ እነዚህ ሁሉ እንደውም ዜማውን እዝል፣ ግዕዝ፣ አራራይ ወኢይወፅእ እምነ ሠለስቱ ዜማሁ ብሎ ይዘጋዋል። ምንም ይሁን ምን ዜማ ከግዕዝ ከእዝል ከአራራይ አይወጣም ብሎ ነው። ለምሳሌ አሁን በዚህ በክራሩና በማሲንቆ አካባቢ ብዙ የተለያዩ ስሞች አሉ። አንቶዬ ይሏቸዋል፣ ያውዬ ይሏቸዋል፣ ወዘተ የሚባል ነገር አለ አይደለ? ይሄ አምባሰል የሚባል ነገር አለ፣ ባቲ የሚባል ነገር፣ የፈለገውን ይበለው ከቅዱስ ያሬድ ዜማ አይወጣም። እየሰማችሁ ነው አይደለ? እንኳን የማሕሌቱ ሊቅ፣ እንኳን የቅዳሴው ሊቅ፣ እንኳን የቅድስቱ የሰዓታቱ፣ በመቅደሱ ቅዳሴው፣ በቅድስቱ ሰዓታቱ፣ በማሕሌቱ ስብሐተ ነግሁ፣ እነዚህ ሶስት አገልግሎቶች አንድ አይነት ዜማ ናቸው። ምናልባት አሁን ባልኳችሁ አራራይ ሊሆን ይችላል፣ ግዕዝ ሊሆን ይችላል፣ እዝል ሊሆን ይችላል። ከዚህ ግን የሚወጣ የለም። ማንም በሉት ወፏም ትሁን ርግቧ፣ አሞራው የሚጮህ ማንም ከዚህ ሶስት ዜማ የሚወጣ የለም። እየሰማችሁ ነው አይደለም? ስለዚህ እንደ አጠቃላይ የተቀዳው ከብሉይ ኪዳን፣ ከአዲስ ኪዳን፣ ከታላቁ ከባህር ላይ የተቀዱ ጸዋትወ ዜማዎች ናቸው ማለት ነው። እና ሚካኤል ነው። እስኪ ተናገሩ። ምን አልኳችሁ? ድገሙት። አይሰማም። አቤት ሕፃናት፣ እግዚአብሔር ያቆያችሁ። አሜን በሉ እስቲ። አይታችኋቸዋል? አዎ፣ ለሁሉም የሚቀድሙ እነሱ ናቸው። በማንኛውም ሚካኤል ነው ይላል። ምንድን ነው ብለን ስንወስደው የፋርስ ንጉሥ ሶስት ሱባኤ፣ ስንት ሱባኤ? ሶስት ሱባኤ፣ 7 7 14፣ 7 21፣ 21 ቀን የፋርስ ንጉሥ ተዋጋኝ፣ ታገለኝ። አዎ፣ ፊት ለፊት ተጋፈጠኝ። አዎ፣ 21 ቀን ጾመ ፍልሰታ እንደ አዲስ አበባ ስናይ 14፣ ሁለት ሱባኤ ነው አይደለ? ትልልቅ ገዳሞች እንደነ ጻድቃኔ ማርያም ያሉ ትልልቅ ገዳሞች ስንሄድ ደግሞ እስከ 21 ሶስት ሱባኤ ያደርጋሉ። አዎ፣ ለመልካም ነገር መጨመሩ መልካም ስለሆነ ሰው ጾሞ ሲጠቀም እንጂ ጾሞ ሲጎዳ ስለማይታይ በሱባኤ የተጠቀምንበት ጊዜ እንጂ የተጎዳንበት ጊዜ የለም በሱባኤ። ስለዚህ 21 ቀን ሶስቱ ሱባኤ የፋርስ ንጉሥ ተዋጋኝ አለ። የሚገርም ነገር እኮ ነው። ተዋጋኝ። ሚካኤል መጣና እሱ ረዳኝ ነዋ። ሚካኤል የረዳኝ ሚካኤል ነው። ያ ንጉሥ አልቻለም፣ እኔ ግን በእግዚአብሔር ቸርነት አሸነፍኩት ይላል። ክብርና ምስጋና ለመድኃኔዓለም ይሁን። ይህንን ነው የሚናገረው። አሁን ያሸነፍኩት ግን እኔ አይደለሁም። ማን ነው አለ? ሚካኤል ነው። እዚህ ላይ አንድ ደግሞ ልጨምርላችሁ። በዚህ መጽሐፈ ሳሙኤል ምዕራፍ 12 ላይ 11 ላይ 17 ላይ ባለታሪክ ዳዊት አለ። መዝሙር 151 መጨረሻ ምርቃቷ ንዑስ አነ እምአኀውየ ወወሬዛ በቤተ አቡየ እደዊየ ይገብራ መሰንቆ ወአጻብዕየ ያስተዋድዳ መዝሙረ የሚለው ያ ብላቴናው ዳዊት እሱ ስለ ቅዱስ ሚካኤል የተናገረው አዎ አንድ ነገር አለ። ወደ ሳኦል ገባና ንጉሥ ሆይ ትጨነቃለህ። አዎ የፍልስጤም ገዥ የሆነው የእስራኤል ማስፈራሪያ የሆነው እናንተ ልጆቻችሁን በተለያየ ነገር ታስፈራሯቸዋላችሁ። ስትፈልጉ በሰው፣ ስትፈልጉ በአውሬ፣ ስትፈልጉ በዲያብሎስ፣ ስትፈልጉ ደግሞ በተለያየ ነገር ልጆቻችሁን እንደምታስፈራሯቸው ይሄ አዎ ባለጉልበት እንደገና ደግሞ መሳሪያው እንደገና ጥሩሩ ልብሱ ብረት ለበስ የሆነ ጎልያድ ሳኦልንም እስራኤልንም ለ40 ዘመን በተለያየ መልኩ ሲያስፈራራቸው ኑሯል። መጨረሻ ላይ ግን የኢየሩሳሌምን አጥሯን እነቅላለሁ፣ ደንበሯን እደፍራለሁ፣ ሕዝቧን እገላለሁ፣ ንጉሡን እይዛለሁ፣ ሰራዊቱን እማርካለሁ አለና ተነሳ። ዛቻ ነው። የእኛ አምላክ ደግሞ እንዲህ የሚል ነገር አለ። በኢትዮጵያውያን ሊቃውንተ ቤተ ክርስቲያን አነጋገር እንኳንስ ከተናገረ የእኛ አምላክ ከወረወረ ያድናል። አያድንም እንዴ? ያድናል። እንኳን ከፈከረ፣ እንኳን ከተናገረ፣ እንኳን ከዛተ፣ እንኳን ከተዘጋጀ፣ ከወረወረ የኛ አምላክ ያድናል። እስኪ አመስግኑት ይህንን አምላክ። ያድናል እግዚአብሔር። አዎ ከወረወረም ያድናል። አይተነዋል። ሳኦል በዳዊት ላይ ጦር ወርውሮ ነበረ፣ ግንቡን እንጂ ዳዊትን አልመታውም። ከዳዊት ጋር ማን ስላለ ነው? ንገሩኝ እስቲ። እግዚአብሔር ስላለ። አዎ አልመታውም። ስለዚህ ወደ ንጉሡ ገባና ለእኔ ፍቀድልኝ፣ ይህንን ያልተገረዘ ፍልስጤማዊ እኔ ልጣለው። እንዴ እኮ አንተ ሕፃን ነህ አትችለውም። እሱ እኮ license ልምድ አለው በመግደል በመማረክ በመጣል በሁሉም ነገር አለው፣ አትችለውም አለ። አይ እሱ ከሰው ጋር ነው የታገለው፣ እኔ ግን ከአንበሳ ጋር ስታገል ኑሬያለሁ አለ። እየሰማችሁ ነው አይደል? አዎ እኔ ከአንበሳ ጋር በጎቼን ምንድነው? እግዚአብሔር ይሬእየኒ ወአልቦ ዘያኀጥአኒ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። ስለሚመገበውና ስለሚለብሰው ስለሚጠጣው ሲናገረው በሁለተኛ መልኩ የሚያሳጣኝ የለም፣ የሚከሰኝም አታደርገውም፣ አይሆንም፣ አምላክህ እግዚአብሔር አይደለም፣ አያድነውም፣ አያደርገውም የሚለኝ የሚያሳጣኝ የለም ብሎ የጻፈው ዳዊት ምን አለ? እኔ ይህንን ሰው እጥለዋለሁ፣ ፍቀድልኝ። እኔ ያደግኩት ከአንበሳ ጋር ስታገል ነው። በለመለመ መስክ ሜዳ፣ ሳር፣ ውሃ ባለበት በጎቼን እያሰማራው በቁጥር ይዤ ወጥቼ በቁጥር ይዤ ገባለሁ። አንበሳ ደቦል መጥቶ ሊይዝብኝ ሲፈልግ እነሆ በሁለት እጆቼ ብቻ አንስቼ ወደ ሰማይ ወርውሬ ወደ ምድር አፈርጠዋለሁ። አንድ ቀን እንኳን አንድ ግልገል በልቶብኝ አያውቅም። ታማኝ ነኝ። አዎ ለእረኝነት ያለና ነገረው ወይም አዎ ለንጉሱ አስረዳው። በአሁኑ ቋንቋ አስረዳው፣ ደህና አድርጎ እንዲረዳው ልጅ ነህ ብሎ ስለላቀው ማለት ነው። በኋላ ግን ንጉሱ ምን አለ? እንግዳስ አለና ካባውን አወለቀና ይሄን ልበስ ጥሩሩን አድርግ አለ። እንደገና ደግሞ የማንኛውም ነገር መከላከያ የሆነውን ብረት የሆነውን ነገር ይህን ልበስ፣ ይህን ልበስና ሂድና አሸንፈው አለ። የሚገርማችሁ ነገር ሁለት እርምጃ አንድ ሁለት ሶስት ተራመደና አንድ ነገር ትዝ አለው። እንዴ ይህን ልብስ ለብሼ እኮ ጎልያድን አላሸንፈውም አለ። የመጀመሪያው ልብስ ይሻለኛል። በዚህ ልብስ፣ በዚህ መሳሪያ፣ በዚህ መከላከያ ጎልያድ የሚወድቅማ ቢሆን ኖሮ የሚሸነፍማ ቢሆን ኖሮ ሳኦል ራሱ ባሸነፈው ነበረ።
ጎልያድ የሚወድቀው በእረኛ ወንጭፍ እንጂ በንጉሥ መሳሪያ አይወድቅም አለና መለስ አለና ለሳውል ምን አለው? ንጉሥ ሆይ ልብስህን እንካ፣ መሳሪያህን እንካ፣ መከላከያህን እንካ፣ ክብርህን እንካ አለው። ምን ነው አለው? ያንተን ልብስ ለብሼ ጠላትን አላሸንፍም አለ። እስኪ ተናገሩ፣ ያንተን ልብስ በሉ ለብሼ ጠላትን አላሸንፍም። እግዚአብሔር አምላክ እንደ ዳዊት ማስተዋል ያድለን። አሁን የኛ አለባበስ ጠላት ያሸንፋል? እየሰማችሁ ነው አይደለ? ቤተ ክርስቲያን ስንመጣ ድንቅዬዎች ነን። ወደ ሰፈር አካባቢ ስንታይ ግን የክርስቲያን ልብስ አለ። ያን ልብስ ለብሰን እናሸንፋለን። ኑሮ እንኳን ጠላትን ኑሯችን በዚያ ልብስ እናሸንፈዋለን። ጥሩ ክርስቲያን መስለን እኮ የምንመጣው እኮ ብሔረ ጽጌ ማርያም ስንገባ እኮ ነው። ውጭ ላይ እኮ ሌሎች እኮ ነን እኮ። ምና የእናቶቻችን ቀሚስ እኮ ያረጀ ያፈጀ፣ አዎ ፋሽኑ ያለፈበት ብለን ጥለነዋል እኮ። የአባቶቻችን ጨጨባብና የአባቶቻችን የክብር ልብስ እኮ ይሄ ድሮ ነው ብለን እኮ ጥለነዋል እኮ። ግን ወዳጆች እናቶቻችን በዚያ ቀሚስ እግዚአብሔርን አግኝተውታል። አባቶቻችን በዚያ ጨጨባ ወይም ቀሚስ እግዚአብሔርን አግኝተውታል። እኛ ግን የምዕራባውያን ሀገሮች አለባበስና አረማመድ ሁሉ ነገር አንድ ጊዜ ስምንት ቅድ እንላለን፣ አንድ ጊዜ ደግሞ ጠባብ ሱሪ እንላለን፣ አንድ ጊዜ ምንም ማናወራውና ማንለው ነገር የለም። ዳዊት ያስተምራችሁ፣ በዳዊት እንድንማር እግዚአብሔር ይርዳን። አሜን በሉ። ያንተን ልብስ ለብሼ ጠላትን አላሸንፍም አለና የንጉሱን ልብስ ውልቅልቅ አደረገና የራሱን ወንጭፍ ይዞ ለምዱን ለብሶ ወደ ወንዝ ወረደ። ጎልያድ አየው፣ ናቀው። እረኛ ነው ብሎ ናቀው። አዎ ደምህን ለመሬት ስጋህን ለሰማይ ወፎች አደርገዋለሁ። ወንጭፍ ይዘህ የምትመጣ ጦጣ ጠባቂ ነህ ወይስ አሞራ የምታባርር ነህ ብሎ ዘበተበት። እሱ ምን አለው? አንተ በብረት፣ አንተ በጦር፣ አንተ በሰይፍ፣ አንተ በጋሻ ብትመጣ እኔ ደግሞ በአንድ ነገር ብቻ እመጣብሃለሁ አለ። በስንት ነገር? አንተ በተገዳደርከው በእግዚአብሔር ስም። በማን ስም? አለቀ። አሁን አምስት መሳሪያ ከያዘውና አንድ የእግዚአብሔርን ስም ከያዘው የትኛው ይበልጣል? አይሰማም። አለቀ። በዚህን ጊዜ ነው ድንጋዩን እንዲህ አደረገና ወደ እግዚአብሔር ቀና አድርጎ ለአንተ ክብር ነው ለእኔ አይደለም፣ በዚህ ድንጋይ ያንተ አሸናፊነት ይቅደም አለና ወንጭፉ ላይ አድርጎ ወረወረው። ሄደና ግንባሩ ላይ ተቀረቀረ፣ ወደቀ። ምን አለ? አሚሃ ወድቀ በኃይለ እግዚአብሔር አለ። የወረወረው ዳዊት ነው። ድንጋዩን የያዘው ዳዊት ነው። ወንጭፉ የዳዊት ነው። ዳዊት ግን ምን አለ? በእግዚአብሔር ኃይል ጠላት ወደቀ አለ። እስኪ አመስግኑለት እግዚአብሔርን። አያችሁት? ምን አለ? እግዚአብሔር መልአኩን ልኮ ድንጋዩን ኃይል ሰጠው አለ። ማንን ልኮ? ቅዱስ ሚካኤልን ልኮ። አላያችሁት? የወረወረው እኮ ዳዊት ነው። ግን ለማን ሰጠ ኃይሉን? ለቅዱስ ሚካኤል። ቅዱስ ሚካኤል ይህን ያደረገው ሚካኤል ነው። ርዕሳችን ማን ነው? ሚካኤል ነው አለ። ምኑን? ድንጋዩ ሄዶ ዓላማውን ሳይስት ከጎልያድ ግንባር ላይ እንዲቀረቀር ያደረገው ሚካኤል ነው አለ። እንዲወድቅ ያደረገው ሚካኤል ነው አለ። ጠላት እንዲሸነፍ ያደረገው ሚካኤል ነው አለ። እኔ ልጅ ሕፃኑ እንዳሸንፍ ያደረገ ሚካኤል ነው አለ። በወንድሞቼ ትንሽ፣ በወንድሞቼ የተናቅሁ፣ ጣቶቼ በገና የሚደረድሩ፣ እጄ ማሲንቆ የሚመታ፣ አዎ እነሆ እጄ ቅጠል ቆርጦ በጎችን የሚመግብ፣ እነሆ እጄ የበግ ገመድ የሚጎትት፣ አንድ ጊዜ ወደ ውሃ አንድ ጊዜ ወደ ሳር በጎችን የማመላልስ ትንሽ ብላቴና ሁኜ ሳለ በእኔ ድንጋይ ላይ ቅዱስ ሚካኤል ቀደመና ጠላት ወደቀ። ይህን ያደረገው ማን ነው አለ? አይሰማኝም። ማን ነው አለ? ሚካኤል ነው አለ። ይህን አለ። ዳንኤልም ያለው ይህንን ነው። 21 ቀን የፋርስ ንጉሥ ታገለኝ አለ። 21 ቀን፣ 21 ቀን፣ 21 ቀን የፋርስ ንጉሥ ታገለኝ አለ። መጨረሻ ላይ ግን እንደውም መጨረሻ ሲዘጋም ይላል ከሚካኤል በቀር የሚረዳኝ የለም ብሎ ዘግቶታል ከታች። በወቅቱ ስለደረሰለት መልአክ ነው እንጂ ሌሎቹ አይረዱም ማለቱ አይደለም። በዛን ሰዓት ግን ለእኔ ያን ንጉሥ እንዳሸንፍ ኃይልን የሰጠኝ ቅዱስ ሚካኤል ነው ብሎ ሚካኤል ነው አለ። ታች ኦሪት ዘፍጥረት 14:14 ላይ አንድ ባለ ታሪክ ላሳያችሁ። ቤተ ክርስቲያናችን እምነት እንደ አብርሃም፣ ጽናት እንደ ኢያሱ፣ ትዕግስት እንደ ኢዮብ ብላ ታስተምራለች።
መመለስ እንደ ጳውሎስ ብላ ታስተምራለች፣ ትናገራለች። አብርሃም በአንድ ወቅት አምስቱ ኮሎዶ ጎሞራውያን ነገስታት የወንድሙን ልጅ ሎጥን፣ አሁን እንደዚህ እንደምናየው በሀገራችን በኢትዮጵያ እንደተንሰራፋው ይሄ ማፈን መታፈን እንደሚባለው እየሰማችሁ ነው አይደለ? አዎ፣ ወጥቶ ለመግባት የከበደበት ዘመን ነው እና እነዚያ ነገስታት የአብርሃምን የወንድሙን ልጅ ሎጥን ሀብቱን፣ ንብረቱን፣ ቤተሰቡን አፍነው ወሰዱ። በአቅማቸው፣ በኃይላቸው፣ በሰራዊታቸው። አብርሃም ሰማ። ወንድሙ ያ ወንድም ነው። በብሉይ ኪዳን የወንድም ልጅ የአክስት ልጅ ወንድም ነው። አዎ ተማርኮ ወይም ታፍኖ እንደሄደ ሰማ። የሚገርማችሁ ነገር እጁን አነሳና እንዲህ አለ። በዚያን ጊዜ የተጻፈ መጽሐፍ የለም፣ የተቀመጠ ሕግ የለም። በዚህ ጸልይ፣ በዚህ ውጣ፣ በዚህ ግባ የሚል መረጃ የለም። በልብ ብቻ እግዚአብሔርን ማምለክ የሚቻልበት ዘመን፣ እግዚአብሔርን በልብ ብቻ ማክበር የሚቻልበት ዘመን፣ በአእምሮ በለቦ ብቻ እግዚአብሔርን ያለ መረጃ፣ ያለ መጽሐፍ፣ ያለ አስተማሪ፣ ያለ መምህር ወደ እግዚአብሔር ቀና አለና ጸለየ። ምን አለ? በትንሽ ሰራዊት ብዙ ጠላት፣ አዎ በትንሽ ጉልበት ትልቅ ጉልበት አሸንፌ እንድመጣ ያንተ ፈቃድ ይሁን አለና፣ ይገርመኛል። 318 ቤተሰቦቹን ያዘና ወደ ጦርነት ሄደ። አምስት ነገስታት ናቸው። የአንድ ንጉሥ ሰራዊት ብቻ ምን ያክል እንደሆነ አስቡ እንግዲህ። ወደ አምስቱ ነገስታት ዘመተ ይላል። ሄደና አሸንፎ ሲመለስ ምን አለ? ያሸነፈ ሚካኤል ነው አለ። እስኪ አመስግኑት ይህንን መልአክ። አያችሁ፣ ያሸነፈ ሚካኤል ነው አለ። ስንት ይዞ ነው የወጣው? 318። ወደ አዲስ ኪዳን እናምጣው። ዛሬ ቆስጠንጢኖስ የሚባል ንጉሥ የእሌኒ ልጅ ይታሰባል። ሮማውያን ክርስቲያኖች 330 ዘመን አብያተ ክርስቲያናት በጣም በመከራ የወደቁበት ዘመን፣ የጣዖት ቤት ተከፍቶ ጣዖት እየተመለከ የጣዖት አገልግሎት በዝቶ ቤተ ክርስቲያን ተዘግታ ተቃጥላ አገልጋዮቿ ተሰደው ሞተው ተሰቃይተው ባሉበት ዘመን እሌኒ ቆስጠንጢኖስን ወልዳ አባቱ ንጉሥ ነበርና በዚህ በገጠሩ አካባቢ አባት ለልጁ ትንሽ ማሳ ሰጥቶ በዚህ ተዳደር ብሎ ጎጆ እንደሚያወጣው ማለት ነው። አባቱ ቁስጥንጥንያ የምትባል ትንሽ ከተማ ሰጠውና እነዚህ ሮማውያን ክርስቲያኖች ከብዙ ጭንቀትና መከራ ዘመን በኋላ የነሱ የሆነ በአባቱ አሕዛብ ቢሆን በእናቱ ግን አይሁዳዊ ክርስቲያን የሆነ እንደነገሰላቸው ሲሰሙ ይላል። ይሄ ነገረ መስቀሉ ላይ ስትመለከቱት ምን ይላል? እነሆ የእሌኒ ልጅ ሊታደገን ይችላል። ይህንን የከበደውን ቀንበር ሊያቀልልን ይችላል። የማቴዎስ ወንጌል ምዕራፍ 11 ቁጥር 24 ኑ ኀቤየ ክቡዳነ ጾር ወአነ አዐርፈክሙ፣ እናንተ ሸክም የከበዳችሁ ወደ እኔ ኑ፣ የከበዳችሁን ሸክም አውርጄ ቀላሉን ቀንበር ትከሻችሁ ላይ አስቀምጣለሁ ያለ ጌታ ለእነሱም ይናሳያቸውና የከበደውን የጣዖት ቀንበር የከበደውን እነሆ አዎ እግዚአብሔርን አለማምለክ፣ እግዚአብሔርን አለማግኘት፣ አንድ ሆኖ ወደ እግዚአብሔር አለመዘመር፣ አለመጸለይ ይህ ሸክም ነውና ካወረደልን ብለው የተሰበሩትን የቤተ ክርስቲያን መገልገያ ጻሕሎችንና ጽዋዎችን በማዳበሪያ አድርገው ይልቁንም ደግሞ የተሰበረውን አው መስቀሉን እንዲሁም ደግሞ መጻሕፍቱን የተቀደዱትን የተቆነጻጸሉትን በአንድ አድርገው በሌላ መልኩ ደግሞ እንባቸውን አንድ ሁነው እንደ ራሔል አልቦኑ በዚህ ሰማይ እግዚአብሔር አዶናይ፣ አዎ በዚህ ሰማይ እግዚአብሔር ካለ ይህን እንባ ያብስ ብላ በሁለት ዓይኖቿ የወረደውን እንባ ወደ ሰማይ እንደፈነጠቀችው እነሱ ደግሞ እንባቸውን በጽዋ አደረጉና ሰብስበው ለንጉሱ ላኩለት። ለማን? ለዛሬው ባለ ታሪክ ለቆስጠንጢኖስ ሲልኩለት እንባቸውን አይቶ በእንባቸው በጻሕሉ ላይ ወይም በጽዋው ላይ የነሱ በእንባቸው ላይ የነሱ ልቅሶ የነሱ ፊት ጠቁሮ እምከመ ሐዘነ ልብ ይደምን ገጽ፣ ልብ ሲጎዳ በፊት ይገለጣልና ፊታቸው ጠቁሮ አዝነው በስዕል ተመለከታቸው። ለምሳሌ አሁን እዚህ ላይ ሆናችሁ ከታች ባህር ቢኖር ፀሐይን ወደ ሰማይ ቀና ብሎ ከማየት ባህር ላይ ያለችውን ፀሐይ ማየት ይቀላል። ለምን ወደ ላይ አይን ይወጋል፣ ባህር ላይ ግን የምናየው ስዕል ስለሆነ ወይም ምስል ስለሆነ አይከብድም ማለት ነው። ስለዚህ እዚህ ጽዋው ላይ ያለውን እንባቸውንና መከራቸውን ተመለከተ። እግዚአብሔር አምላክ ወገኖቻችንን እንባ ይመልከትልን።
አሜን በሉ። ብዙ ከቤታቸው ወጥተው በየበረንዳው በየጎዳናው የወደቁ በረሃብ በቸነፈር የቀን ፀሐይ የሌሊት ሐሩር የሚፈራረቅባቸው ብዙ ወገኖች ቁጥራቸው የማይታወቃሉንና የሕዝባችንም የሃይማኖታችንም የሀገራችንም ሰቆቃውና መከራ እግዚአብሔር ይመልከትልን። አሜን በሉ። ተመለከተ ይላል። በሌላ መልኩ መጽሐፉ የተቀደደውን ሲያዩ፣ የተቃጠለውን ሲያዩ፣ ጽዋውን የተሰበረውን ሲያዩ፣ መስቀሉን የተሰበረውን ሲያየው አዎ ልብ አልቀረውም ይላል። ይገርማል። ልብ አልቀረውም፣ ውስጡ ተጎዳ ማለት ነው። በአገላለጽ ደረጃ ሲታይ አዎ ተጎዳ። አሁን በዚህን ጊዜ ልብ ካሰበ ስጦታ አይጠፋም፣ ወይም ደግሞ ልብ ካለቀሰ እንባ አዎ አይጠፋም እንደሚባለው አሰበ። ምን አድርጌ ልርዳቸው ብሎ ሲያስብ አዎ እንቅልፉ መጣና ገደም አለ። ሌሊት ከሌሊቱ 7 ሰዓት ላይ ይላል። ምን ይላል? ኒቁስጣኑ ኒቁስጣጣኑ ወይም ደግሞ ሶቀጣጥስ ሶቀጣጥስ የሚል በሰማይና በመሬት ይልቁንም ደግሞ ላይ ከፍ ብሎ በመስቀል ቅርጽ የተቀረጸ ልዩ ብርሃን አየ። ይሄ ዕብራይስጥ ነው። ወደ ግዕዝ ቅዱስ ያሬድ ሲቀይረው ወበዝንቱ ትምህርተ መስቀል ትመውእ ጸረከ፣ በሰማይ መካከል ባየኸው ትምህርተ መስቀል ዲዮቅልጥያኖስ፣ መክስሚያኖስ የተባሉ ነገስታትን ድል ታደርጋለህ። ሂድና ግጠም። ግን ስትገጥም አለው መልአኩ ቅዱስ ሚካኤል። ይሄ መልአክ ማለት ነው። ባየኸው መስቀል ጦርህ ላይ መስቀሉን እንደገና ደግሞ በፈረስህ ልባብና ልጓም ላይ መስቀሉን። አሁን ፈረስና በቅሎ ላይ ስታዩ ፊት ለፊት የምታዩት መስቀል ነው። ከዚያ ጀምሮ የመጣ ነው ብለዋል መተርጉማን። ይህን አድርግና ሂደህ ግጠም። አሁን እነዚያ መስቀል የለሾችን እምነት የለሾችን ሁለት ነገስታት አንዱ ብላቴና አንተ ንጉሥ ታሸንፋለህ አለና ቅዱስ ሚካኤል ነገረው። ሂዶ አሸንፎ ለሮማውያን ክርስቲያኖች እነሆ ምን አደረገ? ነፃነትን አጎናጸፋቸው። ጣዖታት ይዘጉ፣ አብያተ ክርስቲያናት ይከፈቱ ብሎ አዋጅ አወጀ። እስኪ አመስግኑት ይህንን ንጉሥ። ዛሬ ነው ትልቁ አስጦታው ማለት ነው። በዚህን ጊዜ ነው የወጣ ነው። እዚህ ጋር ነው አብርሃም 318 ልጆቹን ይዞ ሄዶ አምስት ነገስታትን ድል አደረገ። ቆስጠንጢኖስ ደግሞ እነሆ መስቀል ይዞ ሮም ዘምቶ ድል አድርጎ የሮም ክርስቲያኖች በቄጠማ የሮም ክርስቲያኖች በዘንባባ መስቀል ሰርተው ሲጠብቁት ወዲያውኑ ተጠመቀና ኦርቶዶክስ ክርስቲያን ሆነ። ክብርና ምስጋና ለመድኃኔዓለም ይሁን። በዚያ በሰማይ ያየው መስቀል፣ በእጁ ላይ ያለው መስቀል፣ ሮም ላይ በሰዎች ያየውና ያገኘው በነጠላቸው፣ በጋቢያቸው፣ በቀሚሳቸው፣ በዘንባባው ላይ ያገኘው መስቀል አዎ ውስጡን መሰጠውና ወዲያውኑ ተጠምቆ ክርስቲያን ሆነ። ከዚያ ምን አለ? ወሰኑ ወሰኑ ርትዕተ ሃይማኖት እንተ ኢትጠፍእ በውስተ መጽሐፍ፣ በምንም አይነት መልኩ የማትጠፋ ይችን ሃይማኖት አባቶቻችን እንዲወስኑ 318ቱ አባቶች አደረገና ይች ቤተ ክርስቲያን በዚያ ውሳኔ ዛሬ አለች፣ ነገም ትኖራለች። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አሁን አብርሃም ምን አለ? ይህን ያደረገ ማን ነው አለ? ንገሩኝ እስቲ። ሚካኤል ነው አለ። ይህን ያደረገ ሚካኤል ነው አለ። እዚህ መልካ ሚካኤል ቤተክርስቲያን ላይ ሊቃውንቱ በጸናጽል የሚያገለግሉት አገልግሎት ላይ ረዳይ ምንዱባን ሚካኤል ይላል። ችግረኞችን የሚረዳ፣ ችግረኛውን አብርሃምን የረዳ፣ ችግረኛውን ዳዊትን የረዳ፣ አባህራንን የረዳ፣ ተላሶንን የረዳ። ችግረኛ ማለት ምን ማለት ነው? በችግር ጊዜ በጭንቀት ጊዜ የሚረዳ መልአክ፣ ፈጥኖ የሚደርስ መልአክ። ይህ ብቻም አይደለም፣ የሚመግብ መልአክ። መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት። 600,000 እስራኤላውያንን በጨለማ ጨለማው እንዳይጎዳቸው ብርሃን አድርጎ የመራ፣ በቀን ፀሐይ እንዳይጎዳቸው በደመና የመራ፣ ጫማ ባይኖራቸው የደመና ጫማ ያደረገ፣ የኋላ ግድግዳ ጠላት እንዳያያቸው ደመና ያደረገ፣ የፊት ጠላት እንዳያቸው ደመና ያደረገ፣ የጎን ጠላት እንዳያቸው ደመና ያደረገ፣ በግራ ያለ ጠላት እንዳያቸው ደመና ያደረገ፣ ጥላ ከላይ ደመና ያደረገ፣ በሰባት ደመና 600,000 እስራኤላውያንን የመራ መልአክ ሚካኤል ነው። ሚካኤል ነው። ይህ ብቻም አይደለም፣ ይህ ብቻ አይደለም ሲል በገዳም ዘሴሰይኮሙ ለነገደ ህርየ ደቂቅ ሴስየኒ። አዎ እነሆ በገዳም በምድረ በዳ በቃዴስ በረሃ እነዚያን 600,000 እስራኤላውያንን እንደውም ቅዱስ ያሬድ በዚህ በዝማሬው ላይ ህብስተ ሰማይ ዘአውረደ በገዳም ይላል። ከሰማይ መና ያወረደ ጻዕዳ ከመበረድ። አዎ ከለሩን ሲናገር ማኛው ጤፍ ነጭ ጤፍ እንደ በረዶ። የዛሬው የነገ የደብረ ታቦሩ የኢየሱስ ክርስቶስ በደብረ ታቦር የታየበት color ምን ይላል? ወአልባሲሁኒ ኮነ ጸዓዳ ከመ በረድ ይላል። አዎ በዚያ በደብረ ታቦር ተራራ ሐዋርያት ጴጥሮስ፣ ዮሐንስ፣ ያዕቆብ ሲያዩት፣ ነቢያት ኤልያስ፣ ሙሴ መጥተው በደብረ ታቦር ተራራ ተሰብስበው ሊያዩት ሲሉ ልብሱ እንደ በረዶ ሆነና ማየት አልቻሉም ይልና ቅዱስ ያሬድ በዝማሬው ደግሞ ዘኢይክል መሐቢል አይጻይድወቶ ሳሙና እንኳን አጥቦ ሊያጸዳው በማይችል መልኩ በበረዶ የተገለጠ ልብስ ለብሶ ብርሃኑን ታየ ይላል። እስኪ አመስግኑት ይህንን አምላክ እናንተ። አልቻሉም ይላል ማየት በጣም አንጸባረቃቸው ነው የሚለው። አዎ ይህንን ነው ጻዕዳ። አሁን ቀጠለ ህብስተ ሰማይ ዘአውረደ በገዳም። አዎ ጻዕዳ ከመበረድ ጌታ እንደለበሰው ልብስ ያለ ማኛ ጤፍ አወረደላቸው። እሱ ነጭ ቢለብስ ምን ይደንቃል? ለ600,000 እስራኤላውያን ያቀረበው ነጭ ማኛ ጤፍ ነው የሚያስደንቀው እንጂ እሱማ ባህሪው ነው። አዎ ቀጠለና ወርየቱ ከመ ተቅዳ አለ። ስለ እንጀራው ማንነት ሲናገር ደግሞ አይኑን ማለት ነው እንደ ድንብላል ጉብ ጉብ ያለ አለ። ቀጠለና ስለ ጣዕሙ ሲናገር ደግሞ ወከመ አያተ መዓር ጥዑም ፈድፋደ እንደ ማር ወለላ የሚጣፍጥ እንጀራ በምድረ በዳ ወረደላቸው አለ። በአጭሩ ሚካኤል መርዳት ብቻ አይደለም። ሚካኤል በብርሃን ማሻገር ብቻ አይደለም። ቅዱስ ሚካኤል መናም ያወርዳል፣ ምግብም ያወርዳል። ሲደግሞ ይህንን ደግሞ ምን ይላል? በገዳም ዘሴሰይኮሙ ያለውን እነሆ አዎ ለእስራኤል ሚካኤል ረዳኢ ለእለ ውስተ ባሕር ወየብስ፣ በባሕርም ያሉትን የምትረዳ በደረቅ ያሉትንም የምትረዳ የተራቡትን የምትመግብ የተቸገሩትን ደግሞ የምታጽናና አንተ መልአክ ነህ። ይህን ያደረገ ሚካኤል ነው አለ። መዝሙር 33 ቁጥር 7 ላይ ይትሐየል መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ፣ የእግዚአብሔር መልአክ የሚፈሩትን ያድናቸዋል። በአጭር አገላለጽ የሚፈሩትን የሚያከብሩትን። አዎ ሚካኤል መልአክ ነው፣ አማላጅ ነው፣ መጋቢ ነው፣ የእግዚአብሔር ተላላኪ ነው የሚሉትን አዎ እነዚያን ያድናል ይላል። አንድ እዚህ መጽሐፈ ሄኖክ ምዕራፍ 6 ላይ ይሄ አክሲማሮስ ኤጲፋኒዎስ በተናገረው የተገናኘ ቃል ነው። እንዲህ ይላል። 6 ዓመት በርዕሰ ደብር ስኖር ይላል ሄኖክ፣ ተከብተ ሄኖክ ወአልቦ ዘአእመረ ኀበ ተከብተ ሄኖክ ተሰወረ፣ የተሰወረበትን የሚያውቅ የለም ይልና 6 ዓመት ተሰወረ፣ በሰባተኛው ዓመት ወደ ደብር ቅዱስ ወጣ ይለዋል። እና 6 ዓመት ተሰውሮ ሲኖር ሰባቱ ሊቃነ መላእክት እየመጡ ያነጋገሩት ነበረ ይላል። ራሱ ፊት ለፊት ተናግሯል። ምን አለ? አሐዱ መልአክ መጽአ ኀቤየ ወቆመ ቅድሜየ፣ አንድ መልአክ መጣና ፊቴ ላይ ቆመ አለ። መኑ ስምከ እምኀበ አይቴ መጻእከ ወመኑ ዘፈነወከ? እንዲህ ብዬ ጠየኩት። ማን ነው ስምህ? ከየት መጣ? ማን ላከህ? ስራህስ ምንድን ነው ብዬ ጠየኩት ይላል። ሰባቱንም ጠይቋቸዋል። ግን እኔ ጊዜ ስለሌለኝ አንዱ ብቻ ነው የምናገረው። እነሆ ስሜም ሚካኤል እባላለሁ፣ የላከኝ እግዚአብሔር።